ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ከሀገር ውስጥ ከውጭ ሀገርና ስፖርታዊ መረጃዎችን አካተን ወደ እናንተ የሚደርሰው ዜና አሁን ጀምሯል። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣዬ ነው። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች አምራለሁ። የኢትዮጵያ ሶማሌ ሕዝብ ዲሞክራሲያዊ ፓርቲ ሶዴፓ በነበረው የሁለት ቀን ጉባኤ በክልሉ አስተዳደር መዋቅር ከቢሮ ኃላፊ ጀምሮ እስከ ዞን ድረስ የካቢኔ ሽግሽግ አደረገ። በቀጣይም እስከ ታችኛው እርከን ድረስ ያሉትን አመራሮች በወረዳም እንደሚሾም ተገልጿል። የምክር ቤቱን ውሎ ዘላለም መሉ ተከታትሎታል፣ እንደሚከተለው ያቀርበዋል።
የኢትዮጵያ ሶማሌ ሕዝብ ዴሞክራሲያዊ ፓርቲ በከፍተኛና መካከለኛ እርከኖች ላይ የሚገኙ አመራር ሽግሽጎችን እንዳደረገ ተገለጸ። ኢሶዴፓ ባለፉት 2 ቀናት ባደረገው ጉባኤ ላይ በሶስት ዋና ዋና አጀንዳዎች ላይ የተወያየ ሲሆን በክልሉ መንግስት አስተዳደር ስር የሚገኙ ከቢሮ ኃላፊ ጀምሮ እስከ ዞን አስተዳደር ያሉትን እርከኖች ከተወያየበት በኋላ የአመራር ሽግሽግ ማድረጉ ታውቋል። በቅርቡ ገዢው ፓርቲ ኢህአዴግ በነበረው ስብሰባ በተለይም በአራቱ የኢህአዴግ ድርጅቶች ውስጥ የነበረውን የአመራር ሽግሽግ ተከትሎ አጋር ድርጅቶችም በየደረጃው ያለውን የአመራር ሽግሽግ እያደረጉ ይገኛል። በዚህ መሰረትም የኢትዮጵያ ሶማሌ ሕዝብ ዴሞክራሲያዊ ፓርቲ በነበረው ጉባኤ የአመራር ሽግሽግ ያደረገ ሲሆን የአመራር ሽግሽጉም በክልሉ ቢሮ ኃላፊዎችና በዞን አስተዳደርነት የተመረጡ ካቢኔዎችን ሹሟል። በቀጣይ በክልሉ እስከ ታችኛው ወረዳ ድረስ ያሉትን አመራሮች እንደሚሾምም ተገልጿል። በዚህ የስልጣን ሽግሽግ እስከ ታችኛው እርከን ላይ ያሉ አባላትን ያካተተ እንደሆነ የገለጹት አፈ ጉባኤው በሽግሽግ የመጡት አመራሮች በነበሩበት የስራ ዘርፍ የተሻለ አፈጻጸም በማሳየታቸውና ለሚመደቡበት ቦታም የትምህርት ዝግጅታቸውና ሌሎች ተያያዥ ጉዳዮችን ከግምት ውስጥ ያስገባ መሆኑንም ተናግረዋል።
ድርጅታችን ከነበረበት ካለፉት ሂደቶች ሁሉ አድጎ በዚህ ደረጃ የደረሰበት አመራሩ በትክክል የለውጥ ሁኔታን ለማስመዝገብ ግንዛቤ ያገኘበት እና በጥልቅ ታድሶ ሂደታችን ትክክለኛ ካለፈውም ስብሰባዎቻችን ታድሶቻችን ራሳችን አጠናክረን ወደ መጣንበት ውሳኔ ስለሆነ የመንግስት ቢሮዎችንም የመንግስት ስልጣንም የድርጅትንም ትክክለኛ ሰው በትክክለኛ ቦታ ላይ ለመመደብ የተስማማንበት የጋራ ተገናኝተን ሁሉንም የመደብንበት ነው። ሌላ የግለሰብ ማባረር እና የዱር አይነት አሰራር አይደለም። ይሄ ልማታችንን በእጥፍ ለማጠፍና ወደ ተግባር የምንገባበት ከኛ አሁን ተሞክሮ የምንወስድባቸው እነ ታይዋን እነ ኮሪያ ያደጉበትን ፈለግ ይዘን እንዴት አድርገን እናስቀጥላለን ብለን ነው አመራር ሽግሽግ ያደረግነው። በፋይናንስ የነበረውን ወደ ውሃ ቢሮ፣ ውሃ የነበረውን ወደ ሌላ ቢሮ እንደዛ ነው ቀየር ነው። መስፈርቱ አንደኛ የትምህርት ክህሎት ነው። ሁለተኛ experience ነው። ሶስተኛ political አመለካከት ነው። አራተኛው ያለውን experience ብዙ ዓመት ሰርቶ ያካበተውን እውቀት የሚተገብርበት ነው። የትምህርት ብቃታቸውንም ያማከለ አድርገን ነው ሽግሽግ ያደረግነው። በሁሉም ፈቃደኝነት በከፍተኛ አመራሩ ከጥልቅ ታድሶ ጀምሮ የመጣ ውሳኔ ነው።
የኢሶዴፓ የካቢኔ ሹመት የሴቶችን ውሳኔ ሰጭነትና የአመራር ብቃታቸውን ከግምት ውስጥ ያስገባም እንደሆነ የተገለጸ ሲሆን ሴቶች በክልሉም ይሁን በፓርቲ ያላቸውን ሚና ከፍ ለማድረግ በሽግሽጉ የተካተቱ መሆናቸውም ታውቋል። ኢሶዴፓ በነበረው የሁለት ቀን ጉባኤ በአገር አቀፍ ደረጃ ቀጣይ የሚካሄደው ምርጫ ተከትሎ በወረዳ ደረጃ የሚካሄደው ምርጫ ቀንን ለማራዘምም ተስማምቷል። በተጨማሪም የኢንፎርሜሽን ቴክኖሎጂ ሚኒስቴር መስሪያ ቤትን በኢትዮጵያ ሶማሌ ክልል በቢሮ ደረጃ አዋቅሮ በአዲስ መልክ ወደ ስራ እንደሚገባም ተገልጿል።
ሳይንስና ቴክኖሎጂ ቢሮን በክልል የጨመረው የፌዴራል ተቋም ነው። በፌዴራል መንግስታችንም ያለ አዲስ ሚኒስትር ነው። በእኛ ክልልም ያው ከቴክኖሎጂም ይሁን ቴክኖሎጂ ሽግግር ስንል ልማታዊነታችንን ስናስቀጥል ቴክኖሎጂ ሽግግርም አብሮ አለ። IT ም ደግሞ በዚህ ውስጥ ያለ ነው። ስለሆነም ከዚህ ውጭ ልንሆን አንችልም። እኛም በፌዴራል ያለውን ministry በእኛ በክልል ቢሮ ነው የሚባለው፣ በክልል ቢሮ ማቋቋም አለብን ነው። Advancement ኡም የቴክኖሎጂ ሽግግሩም አብሮ እንድንሸጋገርበት ነው። በአሁኑ ሰዓት ወደ መካከለኛ ኢኮኖሚ ስንገባ የቴክኖሎጂ ሽግግር ነው የምናደርገው። ማለት copying ነው። እንዴት አድርገን ድሮ የነበረውን እያላመድን መተን ነው እኛ የፈጠራ ችሎታችንን የምንጨምርበት። የግድ ያ ቢሮ መኖር አለበት ነው በክልሉ ያን የሚሰራ ማለት ነው። ትክክለኛ ደግሞ በዛ ስራ ክህሎትና እውቀት ያለውን ሰው መመደብ ነው። ያው ቢሮ ኃላፊ መድበናል። ቢሮንም አጽድቀናል በምክር ቤት። ከሀገሩ እድገት ጋር የሚቀጥል በመሆኑ ነው ያን ያደረግነው። ትክክለኛ በአሁኑ ወቅታዊም ነው።
ምክንያቱም የኢኮኖሚ ሽግግር ላይ ስላለን፣ የቴክኖሎጂ ሽግግር ላይ ስላለን ወቅቱ ራሱ የተለምዶ ከሌሎች ሀገር የምንኮርጀውን ቴክኖሎጂ ኮርጀን ነው ወደ ራሳችን የፈጠራ ችሎታ ጋር የምናስከደው የምናክልበት። ያም የተቋቋመው በዚህ ነው። ወቅታዊም ነው። አጽድቀናል። አመራርም መደበንለታል ቢሮ ኃላፊውን። ይሄም በዚህ የሚቀጥል ነው።
የኢትዮጵያ ሶማሌ ሕዝብ ዴሞክራሲ ፓርቲ ኢሶዴፓና ክልሉ ከባለፉት 10 ዓመታት ጀምሮ የስምና የአርማ ለውጥ በማድረግ ዘርፈ ብዙ ስራዎችን በመስራት ውጤታማ እንደሆነ የተገለጸ ሲሆን፣ በተለይም ከዓመት በፊት በክልሉ አጋጥሞ የነበረውን የድርቅ አደጋ ከፌዴራል መንግስት ጋር በመሆን መመለሱ ክልሉንም ሆነ ፓርቲውን የደረሰበት ጥንካሬ ማሳያም ነው ተብሏል።
በጎዴ ከተማ በመሰረታዊ የጤና አገልግሎት አሰጣጥ የሰለጠኑ 166 ባለሙያዎች ተመረቁ። እነዚህ ባለሙያዎች ከተለያዩ ወረዳዎች የተውጣጡ ሲሆኑ በሰለጠኑበት ሙያም በተለይም በአርብቶ አደርና ከፊል አርብቶ አደር አካባቢዎች እንዲሁም ከቦታ ቦታ የመዘዋወር ሕይወትን በሚያዘወትሩ የህብረተሰብ ክፍሎች አካባቢ ተደራሽ እንደሚደረጉም በዕለቱ ተገልጿል። ዘሪሁን አድማሱ የዚህን ዜና ዝርዝር ተከታትሎታል።
ከጊዜ ወደ ጊዜ እየተለዋወጠ የመጣውን የበሽታዎች ሁኔታ ታሳቢ በማድረግና የማህበረሰቦችን አኗኗር ከግምት በማስገባት የተሻለ የጤና አገልግሎት ለዜጎች ማቅረብ የሚጠበቅ ነው። በኢትዮጵያ ሶማሌ ክልል በጤናው ረገድ የጤና ተደራሽነት ላይ የተለያዩ ስራዎች እየተሰሩ እንደሆነ ሲታወቅ፣ አሁን ደግሞ በአርብቶ አደሩ አካባቢ ያለውን መሰረታዊ የጤና አገልግሎት የሚሰጡ 166 ባለሙያዎች በጎዴ ጤና ሳይንስ ኮሌጅ ተመርቀዋል። እነዚህ ለአምስተኛ ጊዜ ከተለያዩ አካባቢ የተውጣጡ በመሰረታዊ የጤና አሰጣጥ ላይ የሰለጠኑ ባለሙያዎች በገጠራማና በተለይም ከቦታ ቦታ ኑሯቸውን በሚመሩ አርብቶ አደሮች ላይ የተሻለ ስራና የጤና መድህን አገልግሎት ይሰጣሉ ተብሎ ይታሰባል። በምርቃቱ ዕለትም የሸበሌ ዞን ምክትል ሊቀመንበር፣ የጎዴ ከተማ ከንቲባና የጎዴ ጤና ኮሌጅ ኃላፊዎች የተገኙ ሲሆን ለተመራቂዎቹም ንግግር ያደረጉት የሸበሌ ዞን ምክትል ኃላፊ ናቸው።
Waa maalin ay noo qalin jabinayaan 166 xirfadle oo ka kala socota qayb ka mida gobollada deegaankeenna oo ku tababaranayay kuliyaddan xilli dheer kuna qaadanayay qaybaha kala duwan ee muxuu ahaa xirfadaha, iyaga oo ay weliba xusid mudan tahay inay u badan yihiin gabdho.
ዛሬ እዚህ አዳራሽ በመሰረታዊ የጤና አገልግሎት አሰጣጥ የተመረቃችሁ 166 ባለሙያዎች ከተለያዩ ቦታና ወረዳዎች የመጣችሁ ስትሆኑ ከእናንተ መካከል የሚበዙት ሴቶች በመሆናቸው ትልቅ ደስታ የሚፈጥር ነው። ይህ አይነቱ የጤና አገልግሎት ሽፋን የማስፋት ስራ ከክልላችን መንግስት የመነጨ ሀሳብ ሲሆን በተለይም በእናቶች እርግዝናና የወሊድ አገልግሎት ላይ ትልቅ ችግር ፈቺ እንደሆናችሁ አምናለሁ። በዚህ አጋጣሚ እንኳን ደስ አላችሁ ለማለት እወዳለሁ።
የጎዴ ጤና ኮሌጅ ኃላፊ በበኩላቸው የጤና ኮሌጁን የተለያዩ እንቅስቃሴዎችና ተግባራት እንዲሁም ተመራቂዎቹ ስለተማሩት መሰረታዊ የጤና አገልግሎት አሰጣጥ እንደዚህ ነበር ያሉት።
Kuliyaddan waxaa la aasaasay oo si official ceremony-goodii loo furay 1dii Hidhaar 2002dii. Waxaa lagu bilaabay laba xirfadood oo kale ah clinical nurse iyo midwifery.
ኮሌጃችን ህዳር 2002 ዓመት ስራ የጀመረ ሲሆን በወቅቱ በሁለት የትምህርት አይነቶች በ clinical nursing ና በአዋላጅ ነርስ ነበር ትምህርት መስጠት የጀመረው። በወቅቱ 114 ተማሪዎችን በመቀበል ስራውን ጀምሯል። ኮሌጃችን ልክ እንደ ዛሬው አይነት የመሰረታዊ የጤና አገልግሎት ባለሙያዎችን ሲያሰለጥን እስካሁን ያስመረቀውም 3399 ባለሙያዎችን አስመርቋል።
የዕለቱ ተመራቂ ተማሪዎችም በተማሩት ትምህርትና በምርቃታቸው የተሰማቸውን ደስታ በመግለጽ በቀጣይ የስራ ዘመናቸውም የተጣለባቸውን ኃላፊነት በትክክል እንደሚወጡ ነበር የገለጹልን።
Waxaan ahay arday level 4 oo meeshan ka qalin jabiyey. Waxaan in badan salaamayaa oon in badan salaamaya xisbigeena maanta nabadgelyadii iyo hadda inta leeg maanta iyo maartay horumarka inta leegna soo gaarsiiyey. Waxaan kaloon salaamayaa anigoo ka soo jeeda gobolka Afdheer, gaar ahaan degmada Doolobay, asxaabtaydii intii la qalin jabisay, maamulkayga iyo inta magacayga iyo muuqaalkaygaba garanaysa.
ለዛሬ ምርቃት በመብቃቴ በጣም ደስ ለዚህ እድገትና ሰላም ጥረት ያደረጉትን ሁሉ ማመስገን እፈልጋለሁ። የተመረቅኩት በመሰረታዊ የጤና አገልግሎት መስጠት ላይ ሲሆን በቀጣይም የመጣሁበትን የአፍዴርና ዶሎባይ አካባቢ ህብረተሰብን በተማርኩት ሙያ ለማገልገል ተዘጋጅቻለሁ።
Qalinjibintii maanta aad ku wanaagsan la qabtay, aad baan ugu mahadcelinayaa dhammaan friendskayga andha Waxbarashada waxay soo baray macallimiintii, maamulkii magaalada Goday.
ይህን ያደረገልንን ሁሉ እናመሰግናለን። በመቀጠል ለዛሬው ምርቃት በመብቃቴ በጣም ደስ ብሎኛል። ጓደኞቼን፣ መምህራኖቼን ሁሉንም ሰላም ለማለት እፈልጋለሁ። በቀጣይ በተማርንበት ሙያ ለመስራት ዝግጁ መሆኔን እገልጻለሁ።
በጎዴ የመሰረታዊ የጤና አገልግሎት አሰጣጥ የተመረቁት 166ቱ ባለሙያዎች በቀጣይም ወደ ተመደቡበት ቦታ ሲሄዱ ከዚህ በፊት የጤና መድህን ሽፋን ያልደረሰባቸውን ክፍተቶች እንደሚሸፍኑም ተገልጿል።
በፊቅ አስተዳደር ለማህበረሰቡ የሚሰጠውን አገልግሎት አጠናክሮ መቀጠል በሚቻልበት ላይ በወረዳው ከሚገኙ ቢሮዎች ጋር ውይይት ተካሄደ። በመንግስት መስሪያ ቤቶች አገልግሎቱ አሰጣጡን በማጠናከርና በማቀላጠፍ እንዲሁም የዓመቱን እቅድ አፈጻጸምና በቀሩ ወራቶች መደረግ ስለሚገባቸው ክንውኖች ላይም ውይይቱ ትኩረቱን አድርጓል ተብሏል። ዘሪሁን አድማሱ አዘጋጅቶታል። አንድነት አቦዬ ያቀርበዋል።
በኢትዮጵያ ሶማሌ ክልል የሚገኙ የተለያዩ መስሪያ ቤቶች ለህብረተሰቡ ፈጣንና ቀልጣፋ አገልግሎት ለመስጠት የተቋቋሙበትን ዓላማ ለማሳካት በየደረጃው የሚገኙ ሰራተኞችን አቅም የሚገነቡ የተለያዩ ስልጠናዎችና የውይይት መድረኮች እየተካሄደ ይገኛል። ይህንን ቁልፍ ተግባር መሰረት በማድረግ በኤረር ዞን ፊቅ ወረዳ ከሚገኙ የተለያዩ የመንግስት መስሪያ ቤቶች ጋር ውይይት ተደርጓል። በፊቅ ወረዳ የሚገኙ የተለያዩ ቢሮዎችን አሰራርና የሰራተኞችን አሰራር ልምድና ተሞክሮችን በመቀመር ስራዎችን እንዴት ስኬታማና የተቀላጠፈ ማድረግ በሚቻልበት ላይና በተያዘው ዓመት የተቀመጡ እቅዶችንና አፈጻጸሞችን በመፈተሽ በቀሩት ጊዜያት ስራዎችን አጠናክሮ ማስቀጠል የውይይት መድረኩ ዋና ዓላማ ነው። በውይይት መድረኩ ላይ የተገኙት የፊቅ ወረዳ አስተዳዳሪ አቶ ነዲር ዩሱፍ እንደተናገሩት የወረዳው የተለያዩ ቢሮ ሰራተኞች በወረዳው ለሚገኙ የህብረተሰብ ክፍሎች ፈጣንና ቀልጣፋ አገልግሎት መስጠት ይጠበቅባቸዋል ብለዋል።
Waxaan samayn doonaa innagoo waaxihii ay xafiisyadu ka koobnaayeen ku shaqaynaynaa, dhiirigelinna u samaynayna, ayaynu gaadhsiin doonaa adeegeenna bulshadeennu meel kastoo ay ku nooshahay. 21-ka qabaleeye degmadu ay ka kooban tahay, 42-ka qabaleeye hoosaadee degmadu ay ka kooban tahay, shaqaalaheedii macnaha structureka ugu jiray ee mushaharka qaadanayay ee dowladdu macnaha ay usoo xil saartay inay bulshada adeega gaadhsiiyaan waa innaga.
በወረዳችን 21 ቀበሌዎች እንዲሁም 42 በስር ያሉ ቀበሌዎች አሉ። ታዲያም በእነዚህ አካባቢ የሚኖሩ የማህበረሰብ ክፍሎችን የተለያዩ አገልግሎቶችን ከኛ ይጠብቃሉ። እኛ መንግስት በየስራ መደባችን ባዋቀረን መዋቅር ቀልጣፋ፣ ፈጣንና ታማኝነት በተሞላበት መንገድ ህብረተሰቡን ማገልገል ይጠበቅብናል። ስለዚህ የተጠናከረውን በዚያው አጠናክረን መቀጠል፣ ችግርና ድክመት የሚታይባቸውን ደግሞ በማጠናከር እጅ ለእጅ በመተባበር የተሻለ አገልግሎትን እንድንሰጥ እጠይቃለሁ።
የውይይቱ ተሳታፊዎችም በቀጣይም የአገልግሎት አሰጣጥን በማሳደግና በማሻሻል በውይይት መድረኩ የተነሱትን ሀሳቦችን ተግባራዊ ለማድረግና የተጣለባቸውን የስራ ድርሻ በአግባቡ እንደሚወጡ አስታውቀዋል።
Qorshayaashan yoolka degmada u yaallay uu hirgalo oo waqti mataqaanaa ee dhexdhexaad ama gabagabaa ku jira si uu u hirgalo inuu mataqaanaa dardargelintii iyo barashadii mataqaanaa inuu wacyigelin ugu siiyo, taasoo mataqaanaa iyaduna si fiican u dhacday.
ውይይቱ በእቅድ ዓመቱ የተያዙትን ስራዎች በቀሩት ጊዜያት ውስጥ በተሻለ አፈጻጸም እንዲጠናቀቁ የማድረግ አቅም አለው። እንዲሁም ከመድረኩ የተሰጡትን አቅጣጫዎችም ከራሳችን ጋር አዋህደን በቀጣይ ጥሩና የተሻለ አገልግሎት ለማሳካት እንዲሁም ለመስጠት እንደምንጥር ቃል እንገባለን።
ይህ አይነት የመንግስት መስሪያ ቤቶች የውይይት መድረክ የሰራተኞችን ተነሳሽነት እንደሚፈጥርና የተሻለ አገልግሎት ለህብረተሰቡ በመስጠት በኩል ትልቅ ጠቀሜታ እንዳለውም ተገልጿል።
ከሀገር ውስጥ ወዳገኘናቸው መረጃዎች ስናልፍ የኢፌድሪ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዛሬ በይፋ የሽኝት ስነ ስርዓት እንደሚደረግላቸው ተገለጸ። በሽኝት ስነ ስርዓቱም ላይም የመንግስት ከፍተኛ ባለስልጣናትና ዲፕሎማቶች እንዲሁም ሌሎች አካላት ይገኛሉ ተብሏል። የዜናው ዝርዝር ሚኪያስ አህመድ አዘጋጅቶታል።
Ethiopia. His Excellency Hailemariam Desalegn Boshe, Prime Minister of the Federal Democratic Republic of Ethiopia.
የኢፌዴሪ የቀድሞ የጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዛሬ በብሔራዊ ቤተ መንግስት ይፋዊ የሽኝት ስነ ስርዓት እንደሚደረግላቸው ተገለጸ። መሪው ፓርቲ ኢህአዴግና መንግስት በሀገሪቱ የተፈጠረውን ችግር ለመፍታት እየተገበራቸው ያሉ ማሻሻያዎች እንዲሳኩና ለተቀመጡ የመፍትሄ አቅጣጫዎች የመፍትሄ አካል ለመሆን በራሳቸው ፈቃድ ከኢህአዴግ ሊቀመንበርነትና ከኢፌዴሪ ጠቅላይ ሚኒስትር ለመልቀቅ ጥያቄ ማቅረባቸውን ተከትሎ አዲስ የኢህአዴግ ሊቀመንበር መመረጡና ጠቅላይ ሚኒስትር መሾሙ ይታወሳል። በሀገሪቱም ታሪካዊ በተባለ የስልጣን ሽግግርም አቶ ኃይለማርያም ደሳለኝ አዲስ ለተሾሙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን አስረክበዋል። አቶ ኃይለማርያም ደሳለኝ የታላቁ መሪ መለስ ዜናዊ ድንገተኛ ህልፈትን ተከትሎ በነሐሴ ወር 2004 ዓ.ም ላይ የኢፌዴሪ ተጠባባቂ ጠቅላይ ሚኒስትር፣ በመቀጠልም መስከረም ወር 2005 ዓ.ም ላይ የኢህአዴግ ሊቀመንበር ሆኖ በመመረጥ የኢፌዴሪ ጠቅላይ ሚኒስትር በመሆን ተሹሞ አገልግለዋል። ዛሬ በብሔራዊ ቤተ መንግስት በሚከናወነው የሽኝት ስነ ስርዓት ላይም የመንግስት ከፍተኛ ባለስልጣናት፣ ዲፕሎማቶችና ታዋቂ ግለሰቦችን ጨምሮ ሌሎችም በሽኝት ፕሮግራሙ ላይ ይገኛሉ ተብሎ ይጠበቃል።
በኢትዮጵያ የመጀመሪያው ዘመናዊ የቡና ማቀነባበሪያ ኢንስቲትዩት ሊቋቋም መሆኑ ተገለጸ። ማቀነባበሪያ ኢንስቲትዩቱ የሀገሪቱን የቡና ተወዳዳሪነት ያሳድገዋልም ነው የተባለው። አሁንም የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያቀርበዋል።
በኢትዮጵያ የመጀመሪያው የሆነውና ዘመናዊ የቡና ማቀነባበሪያ ኢንስቲትዩት ሊቋቋም መሆኑ ተገለጸ። የቡና እሴትን ጨምሮ ለዓለም ገበያ በስፋትና በጥራት የማቅረብ ሂደቱ በልምድ እንጂ በዘርፉ በተማረ የሰው ኃይል እየተደገፈ እየተሰራ አይደለም። በመሆኑም የኢትዮጵያ ቡና ቆዪዎች ማህበር ፕሬዚዳንት አቶ ሚሊክ ሀብቱ ትምህርቱን በውጭ ሀገራት ለመቅሰም ቢታሰብ እንኳ ወጪው እጅግ ከፍተኛና ውድ እንደሆነ ተናግሯል። በዘርፉ ያለውን የባለሙያ እጥረት ለመቅረፍም በሚቀጥሉ 3ና 4 ወራት ውስጥ የመጀመሪያ የቡና ማቀነባበሪያ ወይም የቡና processing ኢንስቲትዩት በሀገራችን ይቋቋማል። ኢንስቲትዩት ለማቋቋም የዲዛይን ስራና ቦታ መረጣ መጠናቀቁንም ነው አቶ ሚኒሊክ ሀብቱ ያስረዱት። የኢንስቲትዩት መቋቋም በዘርፉ የተማረ የሰው ኃይል ከማፍራት ባሻገር የኢትዮጵያ ቡናን ተወዳዳሪነት እንደሚያሳድገውም ይታመናል።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን አሁንም ቀጥለዋል። አሁን ደግሞ ከውጭ ወዳገኘናቸው ዜናዎች እናልፋለን። የሳውዲው አልበሲር ዓለም አቀፍ ግብረሰናይ ድርጅት ለ30 ሺህ ኢትዮጵያውያን የዓይነ ሕሙማን ነጻ ሕክምና እንደሚሰጥ አስታወቀ። አገልግሎቱ ከሚያዝያ 18 እስከ ግንቦት 7 2010 ዓ.ም ድረስ የሚቆይ ነው ተብሏል። ሕይወት ካሳሁን የዜናውን ዝርዝር ተከታትለዋለች።
የሳውዲው አልባሳር ዓለም አቀፍ ግብረሰናይ ድርጅት ለ30 ሺህ ኢትዮጵያውያን የአይን ህሙማን ነጻ ሕክምና እንደሚሰጥ አስታወቀ። አገልግሎቱ ከሚያዝያ 18 ቀን እስከ ግንቦት 7 ቀን 2010 ዓ.ም የሚቆይ ሲሆን በትግራይ፣ አፋርና ቤኒሻንጉል ጉሙዝ የሚገኙ ህሙማን ተጠቃሚም ያደርጋል ተብሏል። የአይን ሕክምና አገልግሎቱን የሚሰጡት ከፓኪስታን የሚመጡ እውቅ ባለሙያዎች ዛሬ አዲስ አበባ ይገባሉ ነው የተባለው። አገልግሎቱ በትግራይ ከሚያዝያ 18 እስከ ሚያዝያ 23 ቀን 2010 ዓ.ም በማይጨው ለምለም ካርል ሆስፒታል፣ በአፋር ከሚያዝያ 25 እስከ 30 ቀን በዱቡቲ ሆስፒታል እንዲሁም በቤኒሻንጉል ጉሙዝ ከግንቦት 2 እስከ 7 ቀን በአሶሳ ሆስፒታል ይሰጣል ብለዋል። ሕክምናው የአይን ህሙማንን መመርመር፣ መድኃኒት መስጠት፣ የመነጽርና ምክር አገልግሎት እንደሚያካትትም ተጠቅሷል። ለአረጋውያንና የገንዘብ አቅም ለሌላቸው ታካሚዎች ቅድሚያ እንደሚሰጥም የተመለከተ ሲሆን የአልማሳር ዓለም አቀፍ ግብረሰናይ ድርጅት በተለያዩ የእስያና አፍሪካ ሀገራት በመድኃኒት፣ በሆስፒታል ግንባታ፣ በአይን ሐኪሞች በማሰልጠን ኮሌጆችን ግንባታ ይሳተፋል። በኢትዮጵያ መንቀሳቀስ ከጀመረበት ጊዜ አንስቶ እስካሁን ከ140 ሺህ እስከ 150 ሺህ ለሚደርሱ የአይን ህሙማን የነጻ ሕክምና አገልግሎት መስጠቱን ኢዜአ በዘገባው አስፍሮታል።
በየመን በሰርግ ስነ ስርዓት ላይ የነበሩ 20 ሰዎች በደረሰባቸው የአየር ድብደባ ሕይወታቸው ማለፉ ተገለጸ። በአየር ጥቃቱም ከ40 በላይ ሰዎች በከፍተኛ ሁኔታ መጎዳታቸው አብሮ ተነግሯል። የዚህን ዜና ዝርዝር ሚኪያስ አህመድ እንደሚከተለው ያቀርበዋል።
The wedding hall, which was to have been the scene of joyous celebration, was turned into a death trap. This video, which Al Jazeera cannot independently verify, shows the aftermath of the airstrikes believed to have been carried out by the Saudi-led coalition.
ሳውዲና አጋሮቿ በሰሜን ምዕራብ የመን ላይ በሰነዘሩት የአየር ጥቃት በሰርግ ስነ ስርዓት ላይ የታደሙ የ20 የመናውያን ሕይወት ማለፉ ተነግሯል። እንዲሁም በስነ ስርዓቱ ላይ የነበሩ 30 ህጻናትን ጨምሮ 46 ሰዎች እንደቆሰሉ የሕክምና ማዕከላት አስታውቀዋል። በተጨማሪም የአየር ጥቃቱን ተከትሎ በተከሰተ ሁኔታ ጉዳዩን የሚያጣራ ኮሚቴ እንደሚቋቋም የሳውዲና አጋሮቿ ጥምር ኃይል ቃል አቀባይ አስታውቋል። ቃል አቀባዩ ይህንን መረጃ በአጽንኦት እንደሚመለከቱትና ምርመራም እንደሚያካሂዱበት ገልጸዋል። እንደ አውሮፓውያን አቆጣጠር በ2015 መስከረም ወር ላይ በተመሳሳይ ድርጊት ሰርግ ላይ የታደሙ የ141 ሰዎች ሕይወት ያለፈ ሲሆን ከአንድ ወር ቆይታ በኋላ ደግሞ በተመሳሳይ ድርጊት የ43 ሰዎች ሕይወት መቀጠፉ ይታወሳል። በየመን ለ3 ዓመታት በዘለቀው ጦርነት እስካሁን የ10 ሺህ ሰዎች ሕይወት ሲያልፍ 2 ሚሊዮን የሚጠጉ የመናውያን ደግሞ ከቤት ንብረታቸው ተፈናቅለዋል።
በካናዳዋ ቶሮንቶ ከተማ አንድ ግለሰብ በእግረኞች መንገድ ላይ በመግባት በመኪና በፈጸመው ጥቃት 10 ሰዎች ሲሞቱ 15 ደግሞ መቁሰላቸውን የአገሪቷ ፖሊስ አስታውቋል። የካናዳው ጠቅላይ ሚኒስትርም ክስተቱን በትዊተር ገጻቸው አውግዘውታል። ሕይወት ካሳሁን የዜናውን ዝርዝር ተከታትለዋለች።
የጥቃቱ ፈጻሚ ግለሰብ አሌክስ ሚናሲያን የተባለ የ25 ዓመት ወጣት መሆኑን ፖሊስ ተናግሯል። ግለሰቡ በቁጥጥር ስር የዋለው ጥቃቱ ከተፈጸመበት ስፍራ ራቅ ብሎ እንደሆነም ታውቋል። በአካባቢው የነበሩ ሰዎች የቀረጹት ቪዲዮ እንደሚያሳየው ግለሰቡ በፖሊስ ከመያዙ በፊት ከፖሊሶች ጋር ፍጥጫ ውስጥ ገብቶ የነበረ ሲሆን በእጁም ያልታወቀ ነገር ይዞ ነበር ተብሏል። በቪዲዮ ላይ ጥቃት ፈጻሚው እጁ እንዲሰጥ ይጠይቁት በነበሩት ፖሊሶች ላይ ሲጮህ ይሰማ የነበረ ሲሆን በመጨረሻም ካለምንም ተኩስ ሊያዝ ችሏል። የቶሮንቶ ከተማ ፖሊስ አዛዥ ለጋዜጠኞች እንደተናገሩት ጥቃቱ ሆን ተብሎ የተፈጸመ ቢሆንም ምክንያቱ ግን እስካሁን አልታወቀም ብለዋል። አዛዡ ጨምረው እንደጠቀሱት ጥቃት ፈጻሚ አሌክስ ሚናሲያን የከተማ ነዋሪ ሲሆን ከዚህ በፊት በፖሊስ የታወቀም አይደለም። ጥቃቱ የተፈጸመበት ተሽከርካሪ ባለቤት የሆነው የመኪኖች አከራይ ድርጅት መኪናው የራሱ መሆኑን አምኖ ባለስልጣናት ለሚያደርጉት ምርመራ ትብብር ለማድረግ ዝግጁ መሆኑን አስታውቋል። ጥቃቱ ከተፈጸመበት ስፍራ 30 ኪሎ ሜትሮች ርቆ በሚገኝ ቦታ ላይ የቡድን 7 ሀገራት ማለትም የካናዳ፣ የአሜሪካ፣ የብሪታንያ፣ የፈረንሳይ፣ የጀርመን፣ የጣሊያንና የጃፓን የውጭ ጉዳይ ሚኒስትሮች ስብሰባ እያካሄዱም ነበር። የቶሮንቶ ፖሊስ ቃል አቀባይ እንደተናገሩት ጥቃቱን የፈጸመው ግለሰብ ያሽከረከረ የነበረው መኪና የቆመው በፖሊሶች ተገዶ መሆኑም ተገልጿል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ በደረሰው ጉዳት የተሰማቸውን ሐዘን በትዊተር መልእክታቸው የገለጹ ሲሆን አደጋውን ተከትሎ የተጎዱትን ለመርዳት በስፍራው ለነበሩ ሰዎች ምስጋናቸውን አቅርበዋል። በተጨማሪም ክስተቱን በቅርበት እየተከታተሉ መሆናቸውንም አሳውቋል። የቶሮንቶ ከተማ ከንቲባ ጆን ትሬ ጥቃቱን አኗኗራችንና ማንነታችንን የማይወክል በጣም አሳዛኝ ክስተት ሲሉ አውግዘውታል። ድርጊቱን ለመመርመር የሚደረግ ማንኛውም አይነት ያልተቆጠበ ድጋፍ እያደረጉ መሆናቸውንም አሳውቀዋል። ከቅርብ ዓመታት ወዲህ በአሜሪካና በአውሮፓ ሀገራት ውስጥ ቁጥሩ እየጨመረ ያለ በተሽከርካሪዎች የሚፈጸመው ጥቃት እያጋጠመ ይገኛል። በዚህ ዓመት ጥቅምት ወር ላይ አንድ ግለሰብ ኒውዮርክ ውስጥ ብስክሌት የሚያሽከረክሩ ሰዎች በሚጓዙበት መስመር ላይ ገብቶ በፈጸመው ጥቃት 8 ሰዎች መገደላቸውም ይታወሳል። ዘገባው የቢቢሲ ነው።
This is a time when this community should come together. These are not the kinds of things that we expect to happen in this city. We hope they don't happen anywhere in the world, but we especially don't expect them to happen in Toronto.
በዓለም አቀፍ ደረጃ ለዜጎች መሰረታዊ ትምህርቶችን ለማዳረስ እንቅፋት ይገጥማል። ከእንቅፋቶቹ መካከል የእርስ በርስ ግጭቶችና ድህነትም በቀዳሚነት ይጠቀሳሉ። በዚህም በዓለም አቀፍ ደረጃ የከፋ ችግር ላይ ያሉ ሀገራት ይፋ ተደርጓል። የእነዚህን ሀገራት ዝርዝር ህይወት ካሳሁን አሁንም ተከታትለዋለች።
ትምህርት የሰዎችን ሕይወት መሰረት ለማስተካከል ሁነኛ መሳሪያ ሲሆን በዓለም አቀፍ ደረጃ ለዜጎች መሰረታዊ ትምህርት ለማዳረስ የተለያዩ እንቅፋቶች ያጋጥማሉ። ከእንቅፋቶች መካከል የእርስ በርስ ግጭቶችና ድህነት በቀዳሚነት የሚጠቀሱ ሲሆን ለዜጎች መሰረታዊ ትምህርት በማድረስ በኩል በዓለም አቀፍ ደረጃ የከፋ ችግር ላይ ያሉት ሀገራትን ሞርጆ ቦርድ article.com በድረገጹ ላይ አስፍሯል። በዚህም ቡርኪና ፋሶ፣ መካከለኛው አፍሪካ ሪፐብሊክ፣ ሴራሊዮን፣ ቡሩማ፣ ማሊ፣ ቻድ፣ ኒጀር እና ጊኒ፣ ጅቡቲና ኤርትራ በቅደም ተከተል ዝቅተኛ ደረጃ በመሆን በዓለም አቀፍ ደረጃ ከ1 እስከ 11 የቀዳሚነት ደረጃቸውን ይዟል። ቡርኪና ፋሶ ዜጎቹ ከ6 እስከ 7 ክፍል ደረጃዎች ላይ ትምህርታቸውን እንደሚያቋርጡና ከተማሪዎች ቁጥር አንጻር ሲታይ በሀገሪቱ የመምህራን ቁጥር በቂ እንዳልሆነ የተመድ መረጃ እንደሚያመላክተው ተገልጿል። በዚህም በሀገሪቱ 50% ያህል ዜጎች ማንበብና መጻፍ የማይችሉ ሲሆን መንግስት ችግሩን ለማቅለል እየሰራ ነው ተብሏል። በመካከለኛው ምስራቅ አፍሪካ ሪፐብሊክ መንግስት ለትምህርት ዘርፍ በቂ በጀት ባለመመደቡ ትምህርት ቤቶች እየተዘጉ እንደሆነና ተማሪዎች የትምህርት መሳሪያ እጥረት እንዳለባቸውም ታውቋል። ሴራሊዮን በርካታ ተማሪዎች ትምህርታቸውን እንደሚጀምሩ ቢታወቅም 50% ያህሉ ትምህርታቸውን ያቋርጣሉ። ተማሪዎቹ ቢበዛ ትምህርት ቤት የ3 ዓመታት ያህል ብቻ ቆይታ ሲኖራቸው በሀገሪቱ መሀይምነት እንደተስፋፋ ተጠቁሟል። ቻድ በሀገሪቱ 50% ያህል ተማሪዎች አራተኛ ክፍል ሳይደርሱ ትምህርታቸውን ያቋርጣሉ። በቻድ ትምህርት ቤት ካሉ የተማሪዎች ቁጥር አንጻር በቂ መምህራን የሰለጠኑ ባለሙያዎችም እንዳሉ ይታወቃል። በሀገሪቱ የስደተኞቹ ጣቢያ በመስፋፋቱም የትምህርት ሽፋን ለዜጎች ለማዳረስ በኩል ችግር እንደፈጠረባቸው ዘገባው ገልጿል። ጅቡቲ ተማሪዎቿ ከአራተኛ ወይም አምስተኛ ክፍል በላይ በትምህርት ቤት የማይቆዩባት የምስራቅ አፍሪካ ብቸኛዋ ሀገር እንደሆነች ነው የተገለጸው። ትምህርት ቤቶቿ መጽሐፍትና የመሳሰሉትን ግብዓትና የመምህራን እጥረት ያለባቸው ናቸውም ተብሏል። ኤርትራ በቅርብ ዓመታት የመምህራን እጥረት አሳሳቢ እንደሆነ የመጣ የተገለጸ ሲሆን ተማሪዎቿም 10ኛ ክፍል ከመድረሳቸው በፊት ትምህርታቸውን እንደሚያቋርጡ ነው boardarticle.com በመረጃ ያመላከተው።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛው ቋንቋ አገልግሎት ከሀገር ውስጥ፣ ከውጭ ሀገርና ስፖርታዊ መረጃዎችን አካተን ወደ እናንተ ስናደርስ የነበሩት ዜናዎች ይህንን ይመስላሉ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር ሰናይ ቆይታ።